ሰበር ዜና፣ ጠቅላይ ሚኒስትር አብይ አህመድ ተናገሩ። እኛ ጦርነት አንፈልግም። ጠቅላዩ ከሰሞኑ የሚያስተላልፏቸው መልእክቶች ጦርነት ፈላጊ ናቸው ለተባሉ አካላትም ራስ ምታት የሆነባቸው ይመስላል። ጠቅላዩ ግን በቃ አቋማችን ይህ ነው ሲሉ በዛሬው ዕለት ያስተላለፉትን ጥብቅ መልእክት በዝርዝር እንመለከታለን። ጀነራል ታደሰ ወረደ የቅዱስ ሲኖዶስን ልዕልና መዳፈራቸው ተነገረ። የኢትዮጵያ ጋዛ አሊዶሮ ይቺ የኢትዮጵያ ቤርሙዳ ሆናለች የተባለላት ቦታ ላይ የሚፈጸሙ አስደንጋጭና አሳዛኝ ክስተቶች ምንድን ናቸው? በዝርዝር የምናስደምጣቸው ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ የኢትዮጵያ ጋዛ አሊዶሮ በሰሜን ሸዋ ገብረ ጉራቻ መዳረሻ የምትገኘውና ነዋሪዎቿም በቁጥር ከ5000 የማያልፉ ትንሽዬ መንደር ዛሬ ላይ የኢትዮጵያዋ ቤርሙዳ ሆናለች። በዚች ከአዲስ አበባ ባህር ዳር ዋና መንገድ አቋርጧት በሚያልፏት የኢትዮጵያ ጋዛ አሊዶሮ መንደር ላይ ባለፉት 5 ዓመታት እጅግ ለማመን የሚከብድ ቁጥር ያለው ተሳፋሪ ሕይወት በአጋቾችና ታጣቂዎች መቀጠፉን በተለያዩ ሚዲያዎች ሲዘገብ መሰማትም የተለመደ ሆኗል። አሊዶሮ መንደር ላይ በአንድ ቀን 100 ሰው ታግተው ለአንድ ሰው ብቻ በሚሊዮን የማስለቀቂያ ገንዘብ ሲጠየቅ የነበረው ከወራት በፊት ነው። በመንደሩ በሳምንት ቢያንስ ከ3 እስከ 5 ተሽከርካሪዎች በላይም ይታገታሉ። ሾፌሮች ይገደላሉ። መንገደኞች ታግተው ሚሊዮኖች ተጠይቆባቸው እድለኞች ጨርቅ አንጥፈው ለምነው የተጠየቁትን ገንዘብ በመንግስት ባንኮች በኩል በግልጽ የገንዘብ ዝውውር ተደርጎም ይለቀቃሉ። አንዳንዶች ለሌላ ሽፍታም ተላልፈው ይሸጣሉ። በአጋቾች ፊት አይነ ውሃው ያላማረ ደግሞ ብሩንም ከቤተሰቦቹ ተቀብለው ይረሽኑታል። ከ5 ዓመት በላይ ከመዲናዋ አፍንጫ ስር ይህን መሰል አሰቃቂ ግፍ በተደጋጋሚ ሲፈጸም የኦሮሚያ ክልልም ሆነ የፌዴራል መንግስት ዝምታ ነገሩን አስፈሪ እንደሚያደርገው የተጎጂ ቤተሰቦችም ተናግረዋል። በተጨማሪም ጉዳዩን የበለጠ አሳሳቢ የሚያደርገው እነዚህ የተደራጁ አካላት በየዕለቱ የሚዝቁት የደም ገንዘብ መንግስት በሚያውቀውና የፋይናንስ ተቆጣጣሪ መስሪያ ቤት በሚገኝበት ሀገር ውስጥ የጥቅም ተጋሪ ባንኮቻቸው ውስጥ በግልጽ የገንዘብ ዝውውር የሚያደርጉ መሆኑ ነው ሲሉም የተጎጂ ቤተሰቦችም ለምንጮቻችን ጠቁመዋል። ለዚች የኢትዮጵያ ጋዛ አሊዶሮ መፍትሄ የሚመጣው ከወዴት ነው ሲሉም ምሬታቸውን ነዋሪዎችም ይገልጻሉ። ወደ ቀጣይ መረጃችን ስናመራ እኛ ጦርነት አንፈልግም ሲሉ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ያልተጠበቀን መረጃ አጋርተዋል። ጠቅላይ ሚኒስትር አብይ አህመድ እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነውን አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን የተናገሩት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ከከፍተኛ የሰራዊቱ አመራሮች ጋር የኢትዮጵያ አየር ኃይልን ከጎበኙ በኋላ ነው። ሰው ላይ ከተመሰረተ ይልቅ ቴክኖሎጂያዊ የውጊያ አቅም መፍጠር ላይ ማተኮሩ ፋይዳው የጎላ ነው ያሉት ጠቅላይ ሚኒስትር አብይ አህመድ እንደ ሀገር የመከላከያ ኃይላችንን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋል ሲሉም ተናግረዋል። በጉብኝቱም በአየር፣ ከአየር ወደ ምድርና ከምድር ወደ አየር ውጊያዎች አስተማማኝ አቅም ስለመገንባቱም የገለጹት የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸውም ከተቋማዊ ሪፎርም ወዲህ አየር ኃይልን በኢትዮጵያ ልክ እያገዘፍን እንገኛለንም ብለዋል። ጀነራል ታደሰ ወረደ የቅዱስ ሲኖዶስን ልዕልና መዳፈራቸው ተገለጸ። ጥብቅ መግለጫም ተሰጥቷል። የራያ ስድስት ወረዳዎች ካህናትና ምዕመናን ካጋጠመን ችግር ከምዕመናኑ ቁጥርና ከቤተ ክርስቲያናቱ ብዛት አንጻርም የሚመራን አባት በቅርብ መንፈሳዊ አገልግሎት የምናገኝበት ሀገረ ስብከት ስለሚያስፈልገን ቅዱስ ሲኖዶስን ጥያቄያችንን ተቀብሎ ውሳኔ ይስጥ በማለት ያቀረቡትን ጥያቄ መነሻ በማድረግም የማስተባበሪያ ጽሕፈት ቤቱ ሀገረ ስብከት እንዲሆን የግንቦት 2017 ዓ.ም ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ በመወሰን ስድስት ወረዳዎች ባሉበት የራያ ሀገረ ስብከት በሚል ስያሜ መዋቅራዊ አደረጃጀቱ ተስተካክሎ መንፈሳዊና ማህበራዊ አገልግሎቱን ከበፊቱ በተሻለ ሁኔታ እያከናወነ ይገኛል። የመንበረ ሐዋርያት ወራሽ የሆነው ቅዱስ ሲኖዶስ ለቤተ ክርስቲያናችን አንድነትና እድገት፣ ለሐዋርያዊ ተልዕኮ መስፋፋት፣ ምዕመናንን በቅርበት የተሟላ መንፈሳዊ አገልግሎት እንዲያገኙ ለማድረግ ይህንን ቀኖናዊ ውሳኔ የወሰነው መልክዓ ምድርና መንግስታዊ አስተዳደር በማይገድበው ሐዋርያዊ ቀኖና ጥንታዊ ታሪክና የተቀደሰ ትውፊት መሰረት መሆኑ የታወቀ ነው። ይሁን እንጂ ህዝበ ክርስቲያኑ በነጻነት የማምለክ መብቱ እንዲጠበቅለት የተወሰነውን ቀኖናዊ ውሳኔ በማጣመም ሌተናል ጀነራል ታደሰ ወረደ በአክሱም ከተማ በተደረገው የአይነዋሪ በዓል ላይ ተገኝተው በኢትዮጵያ ቤተ ክህነት የሚመራው ሲኖዶስ ከሃይማኖት ጉዳይ ውጪ ፖለቲካዊ ውሳኔ በመወሰን በደቡብ ትግራይ የሚገኙትን ስድስት ወረዳዎች በሰሜን ወሎ አስተዳደር ውስጥ በማስገባት የክልሉ አካል አድርጎ ይገኛል። በትግራይ የጄኖሳይድ ጦርነት ላይ የነበረው ሚናም አሳፋሪ የሚባል ነውና አሁንም የቀጠለበት ነው በሚልም በአደባባይ ያሰሙት ከፋፋይና ስሁታዊ ንግግር የፖለቲካ አጀንዳን ከመንፈሳዊ አገልግሎት ጥያቄ ጋር የቀላቀለ የቅዱስ ሲኖዶስን ልዕልናን የተዳፈረ ሆኖ አግኝተነዋል። የመሬትና የአስተዳደር ወሰን ጉዳይ የሚወሰነው በመንግስትና በህዝብ መሆኑ እየታወቀ ቅዱስ ሲኖዶስ ከሃይማኖት ጉዳይ ውጪ የሆነ ውሳኔ እንደወሰነ በማስመሰልም በሚዲያ የተላለፈው መልእክት የፍትህ ሚዛን የጎደለበት ከመሆኑም በላይ በስድስቱ ወረዳዎች በሚገኘው ህዝበ ክርስቲያን ሰብሳቢና አጽናኝ አባት መንፈሳዊ አገልግሎት የሚገኝበት አደረጃጀትም አጥቶ ተበትኖ እንዲቀር ለማድረግም ታስቦ የተፈጸመ አሳፋሪ ድርጊት መሆኑም ግልጽ ነው። ህግና ስርዓትን ጠብቆ ለቀረበው ሃይማኖታዊ ጥያቄ ተገቢ ምላሽ ለመስጠት መንፈሳዊ ተልዕኮን ብቻ መሰረት በማድረግ በአግባቡ ተጠንቶ በተወሰነው የቅዱስ ሲኖዶስ ውሳኔ ላይ ሌተናል ጀነራል ታደሰ ወረደ ያስተላለፉት መልእክት በክልል፣ በዞንና በወረዳ የማትወሰነውን የቅድስት ቤተ ክርስቲያንን ቀኖናዊና አስተዳዳሪ ሁኔታን ከግምት ውስጥ ያላስገባ፣ ህዝብን የሚያደናግርና መረጃን መሰረት ያላደረገ በመሆኑ በሀገረ ስብከታችን ስር የሚገኙትን ካህናትና ምዕመናን በእጅጉ አሳዝኗል። ከቅዱስ ሲኖዶስ እውቅና ውጪ ህገወጥ መዋቅር ለመፍጠር አንድነትን የሚፈታተን ስራ ሲሰራ የቆየው አካል ማን እንደሆነ እየታወቀ አንድ ቅዱስ ሲኖዶስና አንድ ፓትርያርክ በሚል የቅድስት ቤተ ክርስቲያንን አንድነት ጠብቀውና አስጠብቀው የቆዩ ካህናትና ምዕመናንን በቅርብ ለምን መንፈሳዊ አገልግሎት አገኙ የሚለው ሀሳብ ዘርፈ ብዙ የሆነ ፈተናዎችን ከማለፍ በኋላ የተገኘውን የሀገረ ስብከቱን ሁለንተናዊ እድገት እንደገና ወደኋላ የሚመልስና የስራ እንቅስቃሴውን የሚያደናቅፍ በመሆኑ ሊታረም የሚገባውና ፈጽሞ ተቀባይነት የሌለው ነው። በመሆኑም ሌተናል ጀነራል ታደሰ ወረደ የቅዱስ ሲኖዶስን ልዕልና በመዳፈር የህዝበ ክርስቲያኑን ሰብአዊና ሃይማኖታዊ መብት ባለማክበር ያለበቂ መረጃ ላሰራጩት የተሳሳተ ህዝብን ያደናገረ መልእክት አሊያም ደግሞ ንግግር ይፋ ይቅርታ በመጠየቅ ተገቢውን ማስተካከያ እንዲያደርጉ የሀገረ ስብከታችን ጽሕፈት ቤት በአጽንኦት ጥሪውን ያስተላልፋል። በሀገረ ስብከታችን የምትገኙ በየደረጃው ያላችሁ የስራ ኃላፊዎችም መላው ካህናትና ምዕመናን ጀነራል ታደሰ ወረደ በመንግስትና በሃይማኖት መካከል ጣልቃ ገብነት እንዳይኖር የተመሰረተውን መስመር በመጣስ በቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ጉዳዮች ላይ በማይመለከታቸው ጣልቃ በመግባት ስርዓት አልበኝነትን የሚያበረታታና የህግ የበላይነትን ጥያቄ ውስጥ በሚጥል መልኩ ባስተላለፉት መልእክትም ሳትደናገሩ የመከባበር እሴቶችን በመጠበቅ አንድነታችሁን አጽንታችሁ የሀገረ ስብከቱን ተቃዋሚ ልዕልና በህገ ቤተ ክርስቲያን አንቀጽ 50 ንዑስ አንቀጽ 2 መሰረት የተገኘውን መብት በጋራ ጥረት ተከብሮ ይቀጥል ዘንድ ታሪካዊ ኃላፊነታችሁን በአግባቡ እንድትወጡ ሀገረ ስብከታችን በጽኑ ያሳስባል ሲል የራያ ሀገረ ስብከት ይህንን ጥብቅ መግለጫ ሰጥቷል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።